ለምንድን ነው ቆይ መታየት ማትፈልጊው?
ቆይ እንዴት እንደዚህ ይነገረኛል? ቆይ እንዴት እንደዚህ ይነገረኛል?
ሶፊያ የለቀቀችው ቪዲዮ እውነተኛ ነው፣ ውሸት አይደለም። ምንም አይነት ውሸት የለውም፣ ትክክለኛ ነው። ነገር ግን እንዲያውም ሶፊያ በዚህ አጋጣሚ በጣም ነው የምናመሰግነው። እግዚአብሔር ያክብርሽ። በጣም ጎበዝ ልጅ ነሽ፣ በጣም አስተዋይ ነሽ፣ ፍቅር የገባሽ። በአሁን ጊዜ ሴት ልጅ አብዛኛው ገንዘብ ወዳለው ወንድ እንጂ ያናል የሚያሳሳት ህይወት የምትመርጥ ሴት አይደለችም።
እሺ፣ አንድ ሰው እንዴት ለአንድ ሰው ውድቀትን ይመኛል? አንድ ሰው ለራሱ እንዴት ውድቀትን ይመኛል? ቀስ ብሎ መራመድ እያለ ለምን የማይደረሰውን ይዘልና ራሱን ይጥላል? ሁሉንም አብረን እናያለን። አብራችሁን ቆዩ።
Subscribe to my channel.
ጉዳዩን ወደ ሚዲያ የሚያመጣው የሚዲያ የሆኑ ሰዎች ወይም social media ተጠቃሚዎች ሀሳብ እንዲሰጡበት፣ አስተያየት እንዲሰጡበት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ እንደምን አላችሁ? እኔ ያለሁላችሁ። እንግዲህ ዛሬም በአዲስ መልክ በአዲስ ቪዲዮ መጥተናል። ያለው ነገር prank ነው ውሸት ነው የምትሉ ሰዎች እውነታዊ የሆኑ ነገሮችን አብረን እናያለን። እስከ መጨረሻ ተከታተሉኝ። ወደዛ ከመሄዳችሁ በፊት ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like አድርጎ አይከፈልበትም። ብርቄ አንዴ አስገቢያቸው እና ብርሽን አስቀድሚ።
ለምንድን ነው ቆይ መታየት ማትፈልጊው?
ቆይ እንዴት እንደዚህ ይነገረኛል? ቆይ እንዴት እንደዚህ ይነገረኛል?
እሺ በቃ ስለከፋ ይሆን።
እንዴት እንደዚህ ይናገረኛል? መታየት አልፈልግም። እንደዛ አይደለም። ተረጋጊ። ጉዳዮቹን ለማስተካከል ለመጨረስ ወደ ነበራችሁበት ለመመለስ ያው ስትረጋጊ ነው ሁሉም ነገር። ለማንኛውም ሀሳባችሁን ቀጥሉ።
ምን አለ ደግ ደጉን ብናስብ እባክሽ። በቃ ከፍቶት ነው ሊሆን የሚችለው። እባክሽ ውስጥሽ እንደዚህ አይነት ነገር አያዝበት እባክሽ።
እኔ እኮ ሁል ጊዜ የሩታ ሀሳቦች የሚገዙኝ ማለት ነው ሁሉም ነገር ማለት ነው በ positive ነው የምታስበው እና ደግ ደጉን ብናስብ የምትለዋን ነገር አስባችሁታል? በጣም ነው ደስ የምለው። ለማንኛውም ቀጥሉ።
ጊዜ እኔ ለአንድ ደቂቃ እንኳን ተለያይቼ አላውቅም። ከእሷ እንኳን ለአንድ ደቂቃ ተለያይቼ አላውቅም። ግን ማለት ነው እቺ ንግግሬን ሰምታ ጥላ ሄደች። በቃ መሄድ ፍላጎቷ ከሆነ ትሂድ። አሁንም በቃ ትሂድ፣ ፍቀዱላትና።
ወዴት ነው የምትሄደው? የትም አትሄድም። ለማንኛውም አንተም ተረጋግተህ ጉዳዮቹን ጨርሱ፣ ተስተካክላችሁ አስተካክላችሁ አብራችሁ ኑሩ እንላለን። ቀጥሉ።
ፍቀዱላት። በቃ ፉከራዋ የሚያዋጣት ከሆነ ትሂድ በቃ።
ስሟን ሲጀመር ማለት ነው ምንም ማስመሰል አይጠበቅብህም። ገባህ አይደል? ዝም በል።
ማስመሰል አይጠበቅብህም፣ ፉከራ ሽለላ አይጠቅምም ይላል። እንግዲህ እሷ ደግሞ ማስመሰል አይጠበቅብህም፣ እሱ ደግሞ ፉከራ ሽለላ አይጠቅምም ይላል። ለማንኛውም እንግዲህ አብራችሁ የምትኖሩ ሰዎች መቻቻል የሚባል ነገር አለ። ተቻችላችሁ አብራችሁ ኑሩ። ጉዳዮችን ለመፍታት ሞክሩ። ሀሳባችሁን ቀጥሉ።
ሁሉን ነገር እያንዳንዱን ነገር ነግሬያቸዋለሁ ማለት ነው። ውጭ የምታደርጋቸውን ከሴቶች ጋር የምታደርጋቸውን እያንዳንዱን ንገረው። ይኸው እየስማ ምንም ማስመሰል
ጉዴ ጉዴ ፈላ ነረ ጉዴ ፈላ። እንዴ ተጨካከናችሁ በቃ ይሄን ያክል። ኧረ ተው ተው ተው፣ ቀጥሉና።
አይጠበቅብህም። ገባህ አይደል? ምንም አታስመስል። ስማ፣ እቤት የሚመጡትን ሽማግሌዎች ሁሉ ምን እያልክ እንደምታታልል አውቃለሁ። እሺ።
ቀና ደፋ ማለት ይሄ ነው።
ተደማመጡ። እኩል እያወራችሁ እኮ ነው። ተደማመጡ እናንተ። አረ ተደማመጡ። እንኳን በሰው ፊት መደማመጥ አይትችሉም እንዴ? ለማንኛውም ሀሳባችሁን ቀጥሉ።
ይሄ ነው ክፍያው። ልጄን ማለት ይሄ ነው ክፍያው።
እኔስ ልጄን ብዬ ቤት ውስጥ በመቀመጥ ይሄ ነው ክፍያዬ።
በቃ መንገዱን ጨርቅ ያርግልሽ። በቃ ሂጂ ብዬሻለሁ እኮ አሁንም ሂጂ በቃ።
እየሰማች ነው።
አረ ጨርቅ ያርግልሽ። ለማንኛውም ይሄን ቪዲዮ ነው እስኪ እንዴት ነው? ቀስ ብሎ መራመድ እየቻለ ዘለለና ራሱን ጣለ። ያ ማለት ምንድነው? ራሳችን በራሳችን ጊዜ የምንጎዳ ሰዎች ቆም ብለን ብናስብ የተሻለ ይሆናል። ለማንኛውም ሀሳባችሁን ቀጥሉ።
ልከለክልሽ አልችልም ውብዬ፣ በቃ መብትሽ ነው። እኔ አሁንም ቢሆን እኔ በቃ አንቺ ፍላጎትሽ ከሆነ መብትሽ ነው። የእኛን ህይወት መግደል ፍላጎትሽ ከሆነ መብትሽ ነው። እኔ እንድታመም ከፈለግሽ መብትሽ ነው። በቃ የኔ መኖር
አይዞ አይዞ፣ ህይወታችሁ አይገደልም። በቃ እንግዲህ ወደ ሰላም ትመጣላችሁ። ከተረዳዳችሁ ሁሉም ነገር ትፈታላችሁ። ለማንኛውም አሁን ደግሞ ወደ የተንቢ እንሂድና ስለ ቶፊቅ ምን ትላለች? ስለ ሶፊስ positive የሆነ ነገር አላት፣ እንስማቸው።
ምን subscribe አነሳችሁ አላነሳችሁ፣ subscribe እኮ ምንም ማለት አንድ ሰው 100,000 ካለፈ በኋላ Subscribe ጉዳዩ አይደለም ማለት እኔ እንጃ። እኔ አንድ ጥያቄ፣ 500 subscribe አለኝ ወይም 300,000 አለኝ ወይም 200,000 subscribe አለኝ። ለእኔ የሚጠቅመኝና የሚፋይድልኝ ነገር አለ subscribe? የለም። ያ ሰው ወዶ ፈቅዶ
በእርግጥ ይጠቅማል፣ የሚጠቅም ነገር ይኖራል። ነገር ግን ሁል ጊዜ positive የሆኑ ነገሮችን ብናስብ፣ ልክ ቅድም ሩታ እንዳለችው ማለት ነውና negative ነገሮችን ብንተው፣ ለምሳሌ ይሄ ልጅ አጠፋ አይደለም? አዎ አጠፋ፣ 100% አጠፋ እያለች ነው። Subscribe ን በማንሳት ደግሞ አንድን ሰው መምከር ወይም ደግሞ ከነበረበት ቦታ ቀጥ አድርጎ መመለስ አይቻልም። ስለዚህ ባይሆን መምከሩ ይሻላል እንጂ subscribe በማንሳት የምትጠቀሙ ነገር የለም፣ የምትጎዱት ነገር የለም እያለችኝ ነው። እስኪ እንስማት።
እኔን ሊያየኝ subscribe አድርጓል፣ notification እንዲመጣለት ማለት ነው፣ ወይም እኔን ማየት ስለሚፈልግ። ነገር ግን የኔ subscribe መብዛቱ ማለት እሷን አነሳችሁበትም አላነሳችሁ ምንም የሚጠቅመው የሚጎለውም የሚጎዳውም ነገር የለም። ይሄ የሞኝ አስተሳሰብ ነው። ይሄ ቲክቶክ ላይ እየወጣችሁ subscribe አንሱ።
እንግዲህ subscribe ለማንሳት፣ subscribe ን በማንሳት የሰውን ሞራል ዝቅ በማድረግ መንገዳቸውን እንዘጋለን ብላችሁ የምታስቡ ሰዎች ካላችሁ የሰውን ልጅ መምከር subscribe ን በማንሳት አይደለም። አንድ ሰው አነሳ አላነሳ ለሱ የሚጨምርለት የሚቀንስለት ነገር የለም ትለናለች። እንስማት።
Subscribe ምን ያደርጋል? ይሄ TikToker እኮ አይደለም፣ ወይም warning ልትልኪ አይደለም። ይሄ ዩቲዩብ ነው። ማናጀሩም ባለቤትነቱም የሱ ነው። አለቀ። የኔ ዩቲዩብ እኔ ነኝ ማናጀሯ፣ እኔ ነኝ ባለቤቱ አይደል? እኔ ነኝ እንደፈለኩ ማረገው። አያችሁ፣ ዩቲዩብ ይሄ ነው። የቲክቶክ
አዎ፣ እንደፈለገች ማሽከር እንደፈለገን ማሽከርከር የምንችለው ባለቤቱ የሆነን ሰዎች ነን። ነገር ግን audience ያስፈልገናል። Audience የሚያስፈልገን የምንሰራቸው ነገሮች፣ በነገራችን ላይ አንዳንድ ትንሽ የወረደ አመለካከት ያላቸው ሰዎች አንድ ሰው subscribe በማንሳት የራሱን ድክመት ነው የሚያሳየው እንጂ subscribe ስላነሳ notification ኑ አይደርስለትም ማለት አይደለም። ማየት ሳይፈልግ notification ኑ ሲደርስለት የሚያይ ሰው አለ። Subscribe ሳያረግ የሚያይ ሰው አለ። ምክንያቱም ሀሳቦችን መረዳት ስለሚፈልግ። ለማንኛውም ሀሳብሽን ቀጥይ።
አይደለም። Follow አንሱ፣ የሆነ ነገር አድርጉ፣ አዘጉ። ይሄ በሰው ግርግር የሚዘጋ ዩቲዩብ ቻናል የለም የለም። ራሱ ባለቤቱ ወዶ ፈቅዶ ካልሆነ በስተቀር። አያችሁ፣ ይሄ እንድታውቁ ፈልጋለሁ። ስለዚህ ምንም ለሱ የሚጠቅመው
ለማንኛውም ሰምታችኋል። በግርግር የሚዘጋ፣ እንደ ቲክቶክ ሪፖርት በማድረግ የሆነ ነገር በማድረግ የሚዘጋ አይደለም። ቻናልን ማዘጋት የሚችለው ምንድን ነው? Strike ነው። Strike ን በመላክ፣ ሪፖርት በማድረግ ቻናልን ማዘጋት የሰውን ሕሊና መዝጋት አይደለም፣ የራስን ድክመት ማሳየት ነው እንጂ ማለት የአንድ ሰውን ውድቀት መመኘት ያሳያል። እውነቴን ነው የምላችሁ። ስለዚህ ጥሩ አይደለም። ሀሳብሽን ቀጥይ።
የሚጎዳውም ነገር የለም። ነገር ግን እንደ ወንድማችሁ እዩት። በቃ እሱ ማለት ታናሽ ወንድማችሁ ነው። ብልጠት ካለባችሁ ጸሎት አድርጉለት። ከእናንተ ቤት ውስጥ አንድ ሞኝ ልጅ ብያለሁ። ከኛ ቤት ውስጥ አምስት ከሆነን አንድ ሞኝ ልጅ አለ፣ ሚስጥር የሚያባክን ማለት ነው። ስለዚህ ቶፊቅ ማለት ሞኝ ነው። ብልጥ ቢሆን ብልጥ የያዘው ይዞ ያለቅሳል ብያቸዋለሁ። እኔ መቼም ቢሆን ከቶፊቅ ጎን
እንግዲህ ቶፊቅ ማለት ሞኝ ነው። ሞኝ በመሆኑ ምስጢር አባከነ፣ ምስጢር አወጣ። ብልጥ ቢሆን ሶፊን ይዞ ጥሩ ነገርን እናንተ ጋር ያቀርብና ጥሩ ነገር ያሳያችሁ ነበር ትለናለች። ሀሳብሽን ቀጥይ።
መቼም ቢሆን ከቶፊቅ ጎን ነኝ፣ ስለማውቀው ነው። 8 ዓመት ነው እኔና ቶፊቅ ጓደኝነታችን። ሳውዲ አረቢያ
እንግዲህ ቤተሰቦቼ ከቶፊቅ ጎን ነኝ ስትላችሁ ችግሮቹን በመረዳት ነው፣ በሌላ angle እንዳታዩት። እናመሰግናለን። ሀሳብሽን ቀጥይ።
ነው ጓደኝነታችን። ብዙ ራዕይ፣ ብዙ ህልም፣ ብዙ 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 የሚያስብ ልጅ ነበረ። ምን እንደሆነ ግን ምን እንደተነካ ምን እዛ ባህር ዳር ላይ ደፏ እንዳለ አላቅም። ምን እንደሆነ አላቅም።
በነገራችን ላይ ስደት ዓለም ስንኖር ህይወታችን መቀየር እንለፋለን፣ ብዙም እንደክማለን። ያው ብዙ እቅዶች ይኖሩናል። ወደዚህ ዓለም ስንመጣ፣ ወደ ሀገራችን ስንገባ ደግሞ እቅዶቻችን ለምን ይበታተኑብናል? ምናልባት ያልተሳካ ነገር ሊኖር ይችላልና ያንን ደግሞ ለማሳካት ልክ ስደት ላይ እንደምንለፋ በሀገራችንም መልፋት አለብን ትለናለች። I think እንደዛ ይመስለኛል። ስለለፋች ጥሩ ቦታ አለች። እሱም ጥሩ ደረጃ እንዲደርስ ትፈልጋለች። መልካም የእድል ምንድን ነው የሚባለው? መልካም የእድገት ጊዜ ለሁላችንም። ሀሳብሽን ቀጥይ።
የእሱ ህይወት እዛች ጋ ነው መበላሸት የተጀመረው። ከዛ ባዶ የሆነው ዛሬ ያለበት አለ። ከኋላው ተነስቶ ሰው
እንግዲህ ለፍተን ባዶ ከመሆን አላህ ይጠብቀን፣ ድካማችን ከንቱ አያደርግብን። እውነት ሀሳቦቻችን ያሳካልን። እናም በሰው ሀገር ለፍተን ደክመን አይተን በሀገራችን ደግሞ ከገባን በኋላ መስራት በምንችልበት ጊዜ ሰርተን ደክመን ደግሞ አያያዙን ካላወቅንበት ችግር ነው። ለማንኛውም ሀሳቧን እንስማ።
ሚዲያ ላይ ወጥቶ ሚስጥሩን ያባከነው እሱ ነው አይደለ? መጀመሪያ ሞኝነቱ ነው። በቃ ብልጥ ቢሆን አያደርገውም ነበር። ብልጥ ቢሆን ብልጥ
ሚዲያ ላይ ወጥቶ ምስጢሩን የባከነው እሱ ስለሆነ ሞኝነቱ ነው ትለናለች። አው እኔ ሶፊ የተናገረችውንም እሱ የተናገረውንም ካየሁት አንጻር እሱ ትንሽ የቸኮለ ይመስለኛል። ለማንኛውም ሀሳብሽን ቀጥይ።
የያዘው ይዞ ያለቅሳል። አያችሁ፣ ብልጥ የያዘው ይዞ ያለቅሳል። ብልጥ ቢሆን ሶፊያን ይዞ ችግሩን በውስጡ አድርጎ ለእናንተ ጥሩ ነገር ያቀርብላችሁ ነበር። ሞኝነቱ ነው።
ብልጥ ቢሆን ሶፊያን ይዞ ለእናንተ ጥሩ ነገር ያቀርባል፣ ቅድም እንዳልኳችሁ። ለማንኛውም እንግዲህ መልካም የፍቅር ጊዜ እንመኝላችኋለን። ለማንኛውም ሀሳብሽን ቀጥይ።
አትፍረዱ። ይሄ ነው። ሌላ እኔ ላስተካክልለት ነው። እኔ ምንም
እኔ በበኩሌ አልፈረድኩም። የምትፈርዱ ሰዎች ካላችሁ እንዳትፈርዱ። ቀጥይ።
አልፈልግም። ምንምስ ስለማውቀው ነው። ሞኝነቱ ነው። እያንዳንዷ ይራመዳል።
Okay፣ ላስተካክልለት ነው ስትይ ያው እንግዲህ አንዳንድ ጊዜ አነጋገር አይችልም ነው አሰራር አይችልም ነው አላውቅም። ማስተካከሉ ጥሩ ነው። እሺ ለማንኛውም በ positive angle ስላየሽ ነው ጥሩ ነው። እና እሺ እዚህ ጋር ምን ትያለሽ? ሀሳብሽን ቀጥይና ተለመዋ።
እሱ መጥፎ ልጅ ሆኖ ሳይሆን ከቤታችሁ ውስጥ አምስት ልጅ ካለ አትናገር፣ ይሄ ሚስጥር ነው ያላችሁት ነገር ውጪ ወጥቶ ለልጆች ከተናገረ ምን አይነት
በጥቅልሉ ቶፊቅ ሞኝ ነው እያልሽን ነው አይደለ? እሺ ይሁን። ለማንኛውም ሀሳብሽን ቀጥይ።
በቃ እንደዚህ አይነት ልጅ ነው። እመቤቴን ነው የምላችሁ። እኔ ስለማውቀው ነው የምናገረው። እያረገው ያለው ነገር ደግሞ ልጅነትም ይሁን አውቆም ይሁን በሰው ምክርም ይሁን አላውቅም። ሶፊ ምንም ጥፋት የለባትም። ሶፊን እኔ በጣም ነው ማመሰግናት፣ በጣም ነው ማከብራት፣ በጣም ነው እግዚአብሔር ይስጥሽ። እንዳንቺ ብልህ ሴት የለችም። በእውነት እንዳንቺ ብልህ ጎበዝ፣ አስተዋይ ሴት መቼም አያገኝም፣ ሊያገኝም አይችልም።
እንግዲህ ሶፊ በጣም ጀግንነትሽን እየተነገረልሽ ነው። ፈጣሪ ይጨምርልሽ፣ አላህ ያግዝሽ። ለማንኛውም ሀሳብሽን ቀጥይ። በጣም ጥሩ ነው ሀሳብሽ፣ ደስ ይላሉ። በእውነት ሁሌም ሀሳቦችሽ ይገዙኛል።
ብላን ጠጣ እንቃም እናጪስ እንዝለል ከአንዱ ሀገር አንዱ ሀገር እንሂድ እንጢር እንዋኝ እንብላ እንራ ሽንት ቤት እንብላ እንልበስ እናብረቅርቅ። የካሜራ ይሄ life social life ይሄ በቃ short life እናሳልፍ የሚል እንጂ እንዳንቺ ጨዋ ሴት ሰብሳቢ ሴት እንኑር ባይ መቼም አያገኝም አውቃለሁ። ግን ታገሽው።
አንዳንድ ጊዜ እኮ ወርቃማ የሆኑ ሰዎች በህይወታችን ሲኖሩ አናቃቸውም። ከሄዱ በኋላ ነው ምናለቃቅሰው። እና የተሰጠክ ስጦታ አያያዙን ካላወክበት ችግር ነውና እንደውም ተመልሰ ወደ ሶፊ ይቅርታ ተንበርክከህ ይቅርታ ብጠይቃት የተሻለ ነውና ቶፊቅ ሶፊ ላንቴ ትልቅ ስጦታ ናት ብዬ አስባለሁ። ለማንኛውም ሀሳብሽን ቀጥይ።
የሆነች ነገር ሆኖ ሊሆን ይችላል። ታገሽው ሶፊያ፣ በእውነት ታገሽው። አንቺ ጎበዝ፣ አፍቃሪ፣ ታማኝ ታማኝ ሴት ነሽ። በጣም ጎበዝ ሴት ነሽ እና ጉብዝናሽን በትላንትና ቪዲዮ ነው ያገኘሁት። አንዷ ብትሆን ከጫፍ እስከ ጫፍ ነበረ የ3 ሰዓት ቪዲዮ ሰርታ።
አረ ከጫፍ እስከ ጫፍ አብሮ የበሉትን የጠጡትን የሄዱበትን በሙሉ ሳታስቀራ ወጥታ ትናገር ነበር። ነገር ግን እሷ ለእኔ እንኳን ከሌለ ለመርቆ ለሰጡክ ቤተሰቦቼ ክብር ሊኖርህ ይገባ ነበር ነው ያለችው። ደስ የሚል አነጋገር። ሀሳብሽን ቀጥይ።
ስተው ያለውን ነገር ፍርጥርጥ አርጋ እያንዳንዱን። አንቺ ግን ጀግናና ጎበዝ ብልህ የነገ የጀርባሽን የምታስተዊ ሴት ነሽ። በጣም ነው ያደነቅንሽ። ሁላችንም አድንቀንሻል። ሁላችንም በርቺ
በነገራችን ላይ ጀግንነት ራሱ አይገልጻትም። በጣም ጀግና ነች። በጣም አስተዋይ፣ በቃ አስተዋይ ልጅ ናት እና ፈጣሪ ይጠብቅሽ ባለሽበት ሶፊያችን። ሀሳብሽን ቀጥይ።
ጎበዝ ስንልሽ ነበር አይደለ? በትላንትናው ግን አድንቀንሽናል ስላልነካሽው ቶፊቅን ማለት ነው።
ቶፊቅ ግን ከራስህ ጋር ሆን። እኔ አውቃለሁ፣ እኔ አውቃለሁ። ቶፊቅ ከቻልክ ቡታጀራና እኔ ጋ ሁሉንም ነገር ትተውና ምንም ነገር በቃ አንተ የት ነው ያለኸው? የት ነው ጓደኞችህ ያሉት? ካንተ ከኛ ጋር የነበሩ ጓደኞቻችን የት ናቸው? የት ናቸው?
እንግዲህ እዚች ጋር ራስን ቆም ብለህ እንድትጠይቅ፣ የት ነኝ ያለሁት? ምን ላይ ነኝ? ምን እያረኩ ነው? ምን እየሰራው ነው? ለምን ወደ ኋላ እየሄድኩ ነው? ወደፊት መሄድ ለምን አቃተኝ? የምለውን ነገር ቆም ብለህ አስብ፣ ራስህን ጠይቅ እያለችህ ነው ወንድም አለመዋ። ሀሳብሽን ቀጥይ።
አንተ የት ነው ያለው? ትዳር مافي፣ فلوس مافي፣ ቤት مافي፣ ምንም ምንም ለእህቶችህ የለ ለወንድሞች ምንድን
أي شيء ما في والله هذا كسارة، مشكلة كبيرة، مشكلة كبيرة، هذا بيكفينا هنا، هذا مشكلة كبيرة. يلا ቀጥይ እናቴ።
ሳውዲ አረቢያ ስንት አመት ሰርተሃል? ከዛ ስንመጣ ማለት ምን ነበር አላማ? ምን ነበር እቅድ? ትዝ ይልሃል?
ከሳውዲ አረቢያ ስትመጣ አላማህ ምን ነበር? እቅዶችህ ምን ነበሩ? ለምን ረሳሃቸው? ሶፊን የመሰለች ደግሞ የአላህ ስጦታ ተሰጥቶ ካያያዙን ለምንድን ነው ያላወክበት? ምንድነው ችግሮችህ? እስኪ ቆም ብለህ አስብ ትልሃለች ወንድም አለሜዋ። እንደዚህ አይነት ህይወት የገጠመን ወንድሞችም እህቶችንም ካለ እስኪ የተሰጠንን ስጦታ እንወቅበት። ቀጥይ እናቴ።
ወልዲያ ላይ ምን ልናረግ እንዳሰብን ምን ነበር ማለት ምን ነበር ፕላን? ምን ሆንክ አሁን? ጓደኞች ይጠጉሃል፣ ትወጣለህ፣ ትገባለህ፣ የለም በዚህ
ከማይረባና ከማይጠቅም ጓደኛ መራቁ ራሱ ትልቅነት ነውና ትልቅ ደረጃን ለመድረስ ስታቅዱ ስታስቡ ጓደኛን አታብዙ። በእውነት ማለት አንዳንዴ ከእናንተ የሚጠቀም ብቻ ጓደኛ፣ ከእናንተ መጠቀም ብቻ የሚፈልግ ጓደኛ የሚቀርባችሁ ከሆነ ሰው አትሆኑም። ምክንያቱም እሱ ከእናንተ ይጠቀማል፣ ለእናንተ ግን አይጠቅማችሁ። ስለዚህ የማይጠቅም ጓደኛ አይጠቅምምና ከሱ ራቅ ማለቱ የተሻለ ይሆናል ብዬ አስባለሁ። እንደኔ ሀሳብሽን ቀጥይ።
ያዛል በዚህ ይወጣል። ምን አለህ አሁን አንተ ቶፊቅ ቆም ብለህ ራስህን አስበው። ብትታመም ራሱ እግዚአብሔር አያምጣብህ። በእውነት የዋህና ማለት የዋህ ስለሆንክ ነው። ምንም እንድትሆን አልፈልግም። ክርስቶስን እኔ የሆነች ነገር ነካህ እንኳን ብባል እንደኔ ውስጡ የሚሰበር ሰው የለም። ስለማውቅህ ማለት ነው። እኔ ስለማውቅህ ቶፊቅ ምን አለህ አንተው ያሳደግካቸው
ምን አለህ የምትለዋን ነገር ጥያቄ ስታመጣልኝ ማለት ነው እኔ ራሴ ራሴን መጠየቅ ጀምሬያለሁ። እኔስ ምን አለኝ? ምን አደረግኩኝ? ምን ምን አድርጌያለሁ? እስኪ ምንድን ነው ያለኝ? የሆነ ነገር ቢሆን በራሴ የምተማመንበት ነገር ሊኖረኝ ይገባል አይደለ? ምን እያረኩ ነው? እቅዶቼ ምንድን ናቸው? አቅጄ እንኳን ባልሆን ከዚህ በፊት ለዚህ ከዚህ ወደ ኋላ ከዚህ በኋላ ማለት ነው እንዲያቅድ ይረዳኛል። በነገራችን ላይ ሁል ጊዜም የምትናገራቸው ንግግሮች፣ ምክሮቿ በጣም ነው ደስ የሚሉኝና ብዙ ነገር ተምሬባታለሁ። ለወደፊቱም እማራለሁ ብዬ አስባለሁና ሀሳብሽን ቀጥይ።
ልጆች የሚኖሩት ህይወት አንተ እየኖርከው አይደለም። ምን አለ? የታል እቅድ? የታል አላማህ? የታል ፕላን? ምን ሆንክ? ለምንድን ነው ከእጅ ወደ አፍ የሆንከው? ለምን
እቅዶቻችሁን ውሃ ከበላባችሁ ኪሳራ ነው የምትሆኑና ከስሮ ከሚያከስሩን ሰዎች አላህ ይጠብቀን። እናም እቅዶቻችን እኛ ጠንከር ካለን አላማችን ልናሳካ እንችላለን። እኛ ደካሞች ከሆነንና ከማይረቡ ሰዎች የምንውል የምናድር ከሆነ እቅዳችን ልናሳካ ስለማንችል እንግዲህ እዛች ነገር ላይ ጥንቅቅ ጥንቅቅ በሉልኝ። እንግዲህ ቤተሰቦቼ ለአሁኛ ቀጥናት
ነው እንደዚህ ህይወት ምስቅልቅሉ የወጣው ምንድን ነው? እስኪ ራስህን ቆመ ለ3 ቀን ከሁሉም ነገር ርቀ፣ ከሰዎችም አሁን ያሉት ዋይ ዋይ ከሁሉም ሰው ርቀ ርቀ ብቻህን ሆነ ቁጭ በልና ብዙ ብቻችን የምንሆንባቸው ቦታዎች አሉ፣ ታውቃቸዋል አይደል? እስኪ ና ቡታጀራ ና እስኪ እኔ ጋ።
ቡታጅራ ሂድና እስኪ ተመከር ተመከር፣ ምክር ጥሩ ነውና እና አንዳንድ ጊዜ ብቻችን ስንሆን ራሳችን ስንጠይቅ መልሶችን እናገኛለን። ራስህን ጠይቅ እያለች ነው ወንድምየዋ። ቀጥ እናቴ።
ፈልጋቸው ነገሮች አሉ። ሶፊያ የለቀቀችው ቪዲዮ እውነተኛ ነው፣ ውሸት አይደለም። ምንም አይነት ውሸት የለውም፣ ትክክለኛ ነው። ነገር ግን እንዲያውም ሶፊያ በዚህ አጋጣሚ በጣም ነው የምናመሰግነው።
በእውነት ልትመሰገን የሚገባት ልጅ ናት ሶፊ። ጥንካሬዋ ጥንካሬ አይደለም እና በጣም ልዩ ሴት ናት። እንደሷ አይነት መታደል ማለት እኮ የሆነ የእናትና የአባት ምርቃት ያለው ሰው ነው እንደሷ አይነት የሚያገኘው ማለት ነውና አያያዙን ካላወቅን ደግሞ ችግር ነው የሚሆነው። ለማንኛውም ሀሳብሽን ቀጥይ።
እግዚአብሔር ያክብርሽ። በጣም ጎበዝ ልጅ ነሽ። በጣም አስተዋይ ነሽ። ፍቅር የገባሽ። በአሁን ጊዜ ሴት ልጅ አብዛኛው ገንዘብ ወዳለ ወንድ እንጂ ያናል የሚያሳሳት ህይወት የምትመርጥ ሴት አይደለችም። ነገር ግን አንቺ ፍቅርን የመረጥሽ ለፍቅር ብዙ ዋጋና መስዋዕት የምትከፊ ጀግና ሴት ነሽ።
አረ ጀግንነት አይገልጸውም። በዚህ ሰዓት ወግድ ብላ እንደፈለገችው መራገጥ መናገር እኮ ትችል ነበር። ነገር ግን ያን አላደረገችው። በእውነት በጣም ጎበዝ ናት። ቀጥይ።
እግዚአብሔርን ነው የምላችሁ በእውነት እኔ እሷን መሆን ራሱ ተመኘው። ማለት እንደዚህ አይነት በፍቅር የምትገዛ ለፍቅር ብላ ብዙ መስዋዕት የምትከፍል ሴት እሷን ነው ያየሁት። እና እኔ ሶፊያን ላመሰግን ነው የመጣሁት። እና ደግሞ ቶፊቅን ደግሞ አንዳንድ የምናገራቸው ነገሮች አሉ።
አረ በደንብ አርገሽ ንገሪው፣ ተናገሪ፣ ምከሪው። እስኪ ጓደኛሽ ከመሆኑ አንጻር ሊሰማሽ ይችላል። በደንብ አርገሽ ምከሪው። በእውነት ነገ ይቆጨዋል ዛሬ የሚያደርገውን ነገር። ሀሳብሽን ቀጥይ።
ምንድን ነው መሰለህ ቶፊቅ፣ እስኪ ቶፊቅ እኔና አንተ መቼ ነው ጓደኝነታችን? ሳውዲ አረቢያ ከሳውዲ ከመጣን ኢትዮጵያ ስንት አመት ሆነን? 4 አመት፣ ድፍን 4 አመት። ልጠይቅ ቶፊቅ፣ ምን አለህ? ትለፋለህ፣ ትንከራተታለህ፣ ትወጣለህ፣ ትገባለህ። ምን አለህ? ምን ይዘሃል? ትላንትና ከኋላ የጀመሩ ዩቲዩበሮች፣ አንተው ያስተማርካቸው ዩቲዩበሮች፣ አንተው ያቃናቸው ዩቲዩበሮች ዛሬ እነሱ ያሉበት ህይወት አንተ እየኖርኩ አይደለም። ያ
ይሄ እዚች ይቺ ጥያቄ ለኔም ጭምር በጣም ምርጥ ምርጥ ጥያቄ፣ ምርጥ ምክር የሆነች ነገር አለው በውስጡ። እኔ ከዚህ የሚይዛቸው ነገሮች point point የሆኑ ነጥብ የሆኑ ነገሮች አሉና እዚች ቦታ በደንብ ካዳመጣችሁና ከሰማችሁ እናንተም ትጠቀማላችሁ ብዬ አስባለሁ።
የዋህነት፣ ሞኝነት፣ አለማስተዋል ጊዜያዊ መሆንህን ነው የሚያሳየው። ተጨባጭ ነገር የሌለህ ሰው ሆነሃል። ምን አለ እስኪ እኔ ልጠይቅ፣ ምንም የለህም፣ ምንም የለህም። እኔም አውቃለሁ፣ ግን ለምን እንደሌለ ታውቃለህ?
አላህዬ እንግዲህ አሳምረ ሁሉም ነገር አብቃቅተህ ሰይጣን ማለት እፈልጋለሁ። ያ ረቢ አላህ ሀገራችንን ሀብታም አድርግልን፣ ህዝቦቻችንም ሀብታም ሀብታም አድርጋቸው። ከሰጠህን አትውሰድብን፣ የማይሆንን ነገር መጀመሪያውኑ አርቅልን፣ ከሰጠህን ደግሞ አታራርቀን፣ አትውሰድብን። እንግዲህ ተመልሻለሁ። ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። Like ረሳችሁ like አድርጉ፣ subscribe ይደርሳችሁ subscribe አድርጉ፣ comment ከስር ሀሳባችሁን አስቀምጡልኝ። ሀገራችን ሰላም ያደርግልን። እናንተም ባላችሁበት አላህ ይጠብቃችሁ። ያሰባችሁትን አላህ ያሳካላችሁ። ያቀዳችሁትን ሁሉ ይሙላላችሁ። ከፈራችሁ ሁሉ ይጠብቃችሁ። ለሀገራችሁ በሰላም ያብቃችሁ። በሀገራችሁ ሀብታም ሆናችሁ ደስተኛ ሆናችሁ ለመኖር ያብቃችሁ። ሁላችሁንም ወዳችኋል።
Subscribe to my channel.